እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም ሰላማችሁ ይብዛ በያላችሁበት። እግዚአብሔር አምላክ ሰላም ይስጠን፣ እንደ ሰው ያሳስበን እላለሁ። እንዴት ናችሁ? ዛሬ የምኖርበት state በወላይታ ለሞቱ ሰዎች ወንድሞቻችን ወጥተው ሰላማዊ ሰልፍ እየወጡ ነበር። አንደኛው መጥቶ አማራዎችን ሲሳደብ፣ አማራዎቹ ባያሉበት እንዲሞቱ ሲናገር የነበረ ሰው ዛሬ ግን እንደገና ኦ እናንተ ጋር ቆማለሁ፣ ከብሔር ብሔረሰቦቹ ጋር ቆማለሁ ያለው ሰውዬ በጣም ነው የማዝነው። እንደው አንተ ትናንትና ሰዎቹን ለሌሎቹ ይሙቱ ይሙቱ ስትል የነበር ሰው አሁን እንደገና የሌላ ሰብአዊ እርዳታ ሰጪ ወይንም ለሞቱት ወይንም ደግሞ ለተጎዱት እቆማለሁ ያልክ እውነተኛ አሁን በአሁኑ ሰዓት ጾም ነው፣ የጾም ሰዓት ነው። እግዚአብሔር አምላክ ሁላችንም ይቅር ይበለን። እኛ ውሸታም ነን መቼም፣ እኛ ኃጢአተኞች ነን በዚህ ምድር የምንኖር ሰዎች። እንደ ኃጢአታችን ሳይሆን እንደ ቸርነቱ እግዚአብሔር ይቅር ይበለን። እናም ሁላችንም ራሳችን ጋር መታረቅ አለብን። እውነት ራሳችን ወዳድ፣ ራስ ወዳዶች ነን እና እግዚአብሔር አምላክ እንደው ወደ ራሳችን ይመልሰን እላለሁ። ከራሴ ጀምሮ እኔ በጣም ራስ ወዳድ እንደሆንኩኝ አውቃለሁ። ራስ ወዳድ ነኝ። በጣም ቂመኛ ነኝ። ያ እኛ ቂመኞቹ ገንዘብ የምንወድ ስለሆነ እየገፋን የገዛ ወንድማችንን እየገፋን ለራሳችን መኖር ምንፈልግ፣ በእውነት ለራሳችን ብቻ መኖር የምንፈልግ፣ ለልጆቻችን እንኳን አናስብም። ምክንያቱም የራሳችን ግፍ ነገ ጧት ለልጆቻችን ነው የሚደርሰው። ሆኖም ግን አሁን ምለው እግዚአብሔር ለሁላችንም ለዚች ምድር የትም ቦታ እንወለዳለን ብለን እኛ አልተወለድንም። አማራ or ኦሮሞ or ትግሬ፣ እኔ በተወለድኩበት እና ባደግኩበት ወይንም ደግሞ በምኖርበት እንደ ሰው ቤተ ክርስቲያን ስንሄድ ሁላችንም ክርስቶስ የአማራ ነው፣ ክርስቶስ የትግሬ ነው፣ ክርስቶስ ሳንባል ክርስቶስ ላመኑትም ላላመኑትም ስለሞተልን እኛ ቤተክርስቲያናችን ለሁሉም ነው የምትጸልየው። ግን ሰዎች ግን እውነት እግዚአብሔር አምላክ ወደ ራሳችን ይመልሰን እና እኔ የምለው ወደ ራሳችንን እስኪ ወደ ራሳችን እንመለስ፣ እንመለስ እስኪ ነው የምለው። እንመለስ። ለልጆቻችን ምን ብለን ነው የምናስተምረው? እኔ አሁን ከራሴ ጋር አንዳንዴ አወራለሁ። ልጆች አሉ። ለልጆቼ ምን ብዬ ልንገራቸው እላለሁ። ማለት እዚህ የምንኖርበት ሀገር ዘረኛ፣ የምንኖርበት ሀገር ዘረኛ ነው። ለምሳሌ እኛ እየባስን ነው፣ ዘረኝነት እኛ እየባስን ነው። ምክንያቱም ቢያንስ እንኳን በ color ልዩነት ነጭና ጥቁር ብለን ልዩነት አለን። እኛ ግን ማንም ቢሆን እንደው በሃይማኖታችን ካልሆነ በስተቀር ወይ በአለባበሳችን ካልሆነ በስተቀር ማን ነው የሚለየን? በእውነት ማን ነው የሚለየን? እና እግዚአብሔር አምላክ ደግሞ እኛ ወደ ዘራችን በተለይ አማራዎች እስካሁን ድረስ በኢትዮጵያዊነት ቆመው ለዚህ ለ2 ዓመት ለ3 ዓመት ነው ማለት አማራ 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 እያሉ ነው። ግን ውስጥ ገብቼ ሳያቸው ማለት አንዳንድ ሰዎች እንደዚህ እንደ ሌሎች ወይንም እንደ ኦሮሞዎቹ ክር ያለ ነገር በቃ ጭፍልቅ የሚያደርግ ባህሪ የላቸውም። እኔ በእውነቱ ከሆነ እኔም ራሴ ስለሆንኩኝ ነው መሰለኝ እና እንደዚህ አይነት ጨካኝ መሆን የለብንም። ቢያንስ ወይ እንደው ቢያንስ ቢያንስ እንኳን በቃ እኔስ ብሆን ማለት አለብን ብዬ ነው የማስበው። እና ደግሞ አንዳንዶቹ even በአካባቢ በወረዳም ነገር ልትከፋፈሉ ትችላላችሁ ነው የምለው። እና እንደው ወደ ራሳችን እንመለስ እስኪ፣ ወደ ራሳችን እንመለስ። ሃይማኖት ሳይሆን እንደው ስለ ሰው እንደ ሰው ብናስብ ብዬ ነው የማስበው። ለልጆቻችን እናስብላቸው። ምንድን ነው የምናስረክባቸው ለእነሱ? እና እባካችሁ እላለሁ፣ እባካችሁ እንተሳሰብ፣ እንደው እንተሳሰብ። አሁንን የሰው ደም ሲፈስ ስታዩ እንዴት ነው? አያሳዝናችሁም? አያሳዝናችሁም ወይ? እኔ የምለው እኔ አንድ ወዳጄ አንድ ጊዜ የሆነ store ገባንና አሁን ወደ store ስንገባ ሰውየው ልክ ማለት ነው አንድ ነጭ ልክ እያለፈ እያለ ሊመታው ነበር ማለት sorry እንኳን አላለውም። ግን ገና እሱ እንኳን ራሱ እኔ ብሆን ማለት ነው ለምን እንደዚህ ያደረገኝ ብዬ እናደዳለሁ። ማለት እኔ በቃ በጣም ቁጡ ነኝ ሰው ሲነካኝ ማለት ነው። እና ግን ያ ሰውዬ ግን ምንም የማያውቀውን ሰውዬ ገና የዛሬ 200 ዓመት የገዛውን ማለት ነው እሱ እንደዚህ አድርጎኛል ይላል። ግን ከባጠገቡ ያለው የሌላ ሀገር ዜጋ የሆነ መብቱን ሲጋፋው አይናገረውም። ግን የማናውቀው ማለት ነው የዛሬ 100 ዓመት እንደዚህ ሆን እንዲህ አድርጎኛል አፄ ምኒልክ እያላችሁ ከሳቸው ከሞቱት ሰው ጋር ከምትጣሉ ምን አለበት ከእኛ ጋር ብንታረቅና አብረን ብንኖር። እኔ የሚያሳዝነኝ የተወለዱት ልጆች እውነት እኔ የዛሬ 15 ዓመት፣ የዛሬ 16 ዓመት ገና ልጅ እያለሁ ምን አገባለሁ ብዬ አላሰብኩም። ኦሮሞ አገባለሁ፣ ትግሬ አገባለሁ፣ ወይንም ደግሞ አማራ አገባለሁ ብዬ አስቤ አላውቅም። በእውነት እኔ እግዚአብሔር የፈቀደውን ነው። ቤተክርስቲያን ስንሄድ ስንጸልይ አባታችን አንድ አባት ነበሩ። እግዚአብሔር እናንተ
እግዚአብሔር የሚሰጣችሁን እንጂ
እናንተ እንዳትመርጡ እሱ ይምረጥልን
በሉ ይሉ ነበር። እና
እኛ ለምንድነው እንደዚህ የምንሆነው? እንደዚህ መሆን እንደዚህ ክፉ ያደረገን እኔ ክፉ የሆነው ለምንድን ነው? በተለይ እኔ እንጃ በዚህ 10 ዓመት ክፉ ሆን እውነት ክፉ ክፉ ክፉ።
እባካችሁ ስለ ልጆቻችሁ ብላችሁ ስለ እንዲሁ
ለልጆቻችሁ፣ ስለ ትዳራችሁ፣ ስለምትወዱት ብላችሁ። እኛ እኮ ራሳችን የምንወድ ከሆነ፣ አሁን ልጆቼን የምወድ ከሆነ ወይንም ራሴን የምወድ ከሆነ የሌላ ሰው መብት
አከብራለሁ።
እንዳልኳችሁ እኔ አትንኩኝ እላለሁ፣ ቁጡ ነኝ፣ ቂመኛ ነኝ። ግን ከነኩኝ አልታገስም ማለት ነው። ግን የሰው መብት ግን መንካት አልፈልግም ካልነኩኝ። ቢያንስ እንኳን እስኪ እንደው ሳይነኳችሁ አትንኳቸው። እንዴት በመንገድ አልፎ የሚሄድ እናንተ ትሳደባላችሁ? እንዴት ትገላመጣላችሁ? እግዚአብሔር ይቅር ይበላችሁ። በእውነት ወደ ራሳችን እንመለስ፣ ወደ ራሳችን እንመለስ።
እባካችሁ በሰው
ሀገር ነው ያለነው እና ላለው ለልጆቻችን ምንድን ነው የምናተርፈው? እና ውሸታም አንሁን፣ ውሸታም የውሸት አንኑር እላለሁ። እግዚአብሔር አምላክ ልቦና ይስጠን። እንደ ኃጢአታችን ሳይሆን እንደ ቸርነቱ ይሁንልን
እና እላለሁ።
አመሰግናለሁ። እግዚአብሔር ይሄን
ምሽት ይባርክልን።
ቄስ ሆንኩባችሁ አይደለ? በቃ bye።